ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዲሁም በየእስር ቤቱ ለሚሰቃዩ እህቶቻችን፣ ወንድሞቻችን እንዲሁም ሕፃናት ፈጣሪ አምላክ የምህረት ጊዜውን ያወርድላቸው፣ ለታመሙትም ደግሞ ፈውሱን ይላክላቸው እያል እኛም በያለንበት ፈጣሪ አምላክ አንድነቱን ፍቅሩን ይስጠን። እንዲሁም ለሀገራችን ኢትዮጵያ ፈጣሪ አምላክ ይጠብቅን፣ ሰላሟን፣ ፍቅሩን፣ አንድነቱን ይመልስላት እያልኩኝ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ ተመልካቾቼ። የዛሬ ቪዲዮ የሚሆነው ደግሞ እንደምታዩት ይኸው ይሄ ቁርንፉድ ነው ማለት ነው። ይሄ ቁርንፉድ ለምንድን ነው የሚጠቅመው ልትሉን ትችላላችሁ። ያው አሁን በቪዲዮ ላይ የምታዩት ይሆናል ማለት ነው። ይሄ ቁርንፉድ እንግዲህ እኔ ዛሬ ልሰራላችሁ የመጣሁት የቁርንፉድ ቅባት ለጸጉራችን ማለት ነው ልሰራላችሁ የመጣሁት። እኔም ደግሞ ተጠቅሜ አሪፍ የሆነ ምንም ጉዳት ያላደረሰብኝ፣ በጸጉሬ ላይ ጥቅም እንጂ ጉዳት ያላደረሰብኝ ስለሆነ ለእናንተ ላካፍላችሁ መጥቻለሁ ማለት ነው። By the way ይሄ ቁርንፉድ ማለት ነው በሻምፖ መልኩም ይሸጣል። በሻምፖም በ conditioner እንዲሁም ደግሞ በክሬም መልኩም ይሸጣል አለ በየሱፐር ማርኬቱ። ስለዚህ እኔ ደግሞ ቅባቱን ልሰራላችሁ ነው የመጣሁት ማለት ነው። እስቲ አሁን ደግሞ እዚህ ጋር ያለኝ ቁርንፉድ አለኝ፣ እንደምታዩት organic ቁርንፉድ ነው። እዚህ ጋር ደግሞ olive oil አለኝ። ሌላ ደግሞ ይህንን ቁርንፉድ እንዳለ እዚህ ውስጥ መጨመር ሳይሆን ትንሽ ፈጨት ፈጨት አደርገዋለሁ ማለት ነው። ይህንን ቁርንፉዱን ማለት ነው። ከፈለጋችሁ እናንተ እንደ ፍላጎታችሁ ነው መጠቀም ያለባችሁ ማለት ነው። ከፈለጋችሁ ሁሉንም፣ ካልፈለጋችሁ ደግሞ ትንሽዬ እንደ አጠቃቀማችሁና እንደ ፍላጎታችሁ ማለት ነው። እኔ አሁን ለብዙ ጊዜ ስለሆነ የምጠቀመው ሁሉንም ነው የጨመርኩት ማለት ነው። ይሄኛውን እዚህ ጋር ትንሽ የምፈጨው ለምን እንደሆነ ታውቃላችሁ? ይሄንን ለመሰባበር ማለት ነው። እንዳለ ባደርግበት ላይዋዋህድ ይችላል፣ አይዋሃድም በደንብ ማለት ነው። ስለዚህ በደንብ ዘይቱ እንዲወጣልኝ በዚህ ፈጫ እንትን እለዋለሁ፣ መታ መታ አደርገዋለሁ ማለት ነው። እንደዚህ እንዲዋሃድልን ማለት ነው በደንብ። እንግዲህ ተመልካቾች ያው ይሄንን በእንደዚህ አይነት በሙቀጫ ነው ግን እኔ የፈጨሁት ማለት ነው የወቀጥኩት። እንትን በመፍጫም ይቻላል፣ ግን መፍጫም ካላችሁ በመፍጫም ይቻላል። ብዙ መፍጨት አያስፈልግም። ትንሽ እንደዚሁ ሰበር ሰበር ለማድረግ ማለት ነው፣ በደንብ እንዲዋሃድልን ማለት ነው። ይኸው ይሄንን አሁን እዚህ ዘይት ውስጥ ጨመርኩኝ፣ olive oil ማለት ነው። እዚህ ውስጥ ጨምሬ እንደዚህ አዋህደዋለሁ በደንብ ማለት ነው። ብዙም መፍጨት የለባችሁም፣ በኋላ ስታጠሉ እንዳያስቸግራችሁ። እንደዚህ በቃ ትንሽ ሰበር ሰበር ማድረግ ማለት ነው። ይሄ እንግዲህ በጣም ጠቃሚ ነው። ለፊት ለፊት ለሚነቃቀል ፀጉር፣ ከፊት ለፊት ለሚሸሽ ፀጉር፣ እንዲሁም ደግሞ የቆዳ ድርቀት ያለባችሁም የሚያሳክካችሁም በጣም አሪፍ ነው የቅርንፉድ። ምክንያቱም ደግሞ ቤት የተሰራው ከሚገዛ የተሻለ ነው። ይህንን ደግሞ በደንብ እንደዚህ ካደባለኩትን በኋላ ምን አደርገዋለሁ? በብረት ድስትም ከሆነ በብረት ድስትም ባላችሁ ገልብጣችሁ ትንሽ ቀዝቀዝ ባለ እሳት ትጥዳላችሁ፣ እንትን እንዳይል ማለት ነው። ቀስ ብሎ እንዲንተከተክ ማለት ነው። እኔ በዚህ ነው የማደርገው ማለት ነው። እናንተ ግን ባላችሁ በሚመቻችሁ ማንተክተክ ትችላላችሁ ማለት ነው። ይህን አሁን ቀስ ብዬ እሳት ላይ እጥደዋለሁ ማለት ነው፣ በደንብ እንዲንተከተክልኝ። እንግዲህ ተመልካቾች ያው እንደምታዩት እንደዚህ እየተንተከተከልኝ ነው ማለት ነው። በደንብ ተንተክትኳል። በደንብ ቀነስ ያለ በእሳት መሆን አለበት፣ በደንብ ማለት ነው። እንትኑ ዘይቱ እንዳይቃጠል ማለት ነው። ስለዚህ አሁን እኔ በደንብ ተንተክትኮልኛል። ቁርንፍዱና ዘይቱ ተዋህዷል በደንብ ማለት ነው። አሁን ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ አይነት መልኩ በደንብ ትክትክ ካደረግነው በኋላ ደግሞ እንደዚህ በደንብ ትክትክ ካለ በኋላ በእንደዚህ አይነት እናጠለዋለን ማለት ነው። በሚመቻችሁ ማጥለያ ማድረግ ትችላላችሁ እናንተ ማለት ነው። በጨርቅም ባላችሁ ማጥለል ትችላላችሁ በሚመቻችሁ ማለት ነው። ይሄ አሁን በሚገባ በደንብ ጠሎልኛል ማለት ነው። ምክንያቱም በደንብ እንትን አልፈጨሁትም፣ ዱቄት አድርጌ ስላልፈጨሁት እንትን አላለም፣ ብዙም አላስቸገረኝም። በእንደዚህ አይነት መልኩ አውጣሁት ማለት ነው። ይሄ የቅርንፉድ ቅባት እንግዲህ በጣም አሪፍ ጠቃሚ የሆነ ምንም ጉዳት የሌለው ማለት ነው። ይሄ ባይዘው ይሄንን ማለት ነው የቅርንፉድ ቅባት በሁለት አይነት መንገድ መስራት እንችላለን። አንደኛ ይኸው በዚህ ባሳያችሁ መንገድ ማለት ነው። ሁለተኛ ደግሞ ዘይቱን ማንተክተክ አንፈልግም ለምትሉት ማለት ነው ይሄኛውኑኑ ቅርንፉድ አምሳችሁት ማለት ነው። በብረት ምጣድም ቢሆን በእንትን በመጥበሻ ነገር ማለት ነው እንትን አመሳ አመሳ አድርጋችሁት ማለት ነው። በደንብ ሳታቃጥሉት ከዛ መፍጨት በደንብ አድርጋችሁ መፍጨት ነው። በዛኛው መንገድ መስራት ከፈለጋችሁ ማለት ነው። ፈጭታችሁ በእንትን ማለት ነው የሆነ ጥቁር ያለ እቃ አለ በደንብ ምንም light የማይገባ በሱ ውስጥ ጨምራችሁ ማደባለቅ ዘይቱንና የፈጫችሁትን አምሳችሁ የፈጫችሁትን ቅርንፉድ አንድ ላይ ማደባለቅ ማዋሃድ። ከዛን የሆነ በጣም የሆነ ጨለማ በሆነ እቃ ውስጥ ገልብጣችሁ በደንብ የሚዘጋ እቃ መሆን አለበት። ከዛን ለ15 ቀን ማቆየት። ማንተክተክ ለማትፈልጉት እንደዛ ቅርንፉዱን ከፈጫችሁ በኋላ ከዘይቱ ጋር አዋህዳችሁ ምንም light በማያስገባ እቃ ጨምራችሁ ወይ ደግሞ በጠርሙስ ነገርም ከጨመራችሁ በእንትን ይሄ በሰኒታ ጠቅልላችሁ ምንም ብርሃን በማያገኝበት ቦታ አስቀምጣችሁ ከ15 ቀን በኋላ አውጥታችሁ መጠቀምም ትችላላችሁ። በሁለት መንገድ ማለት ነው። በዚህም በዛም ግን አጠር ባለ ጊዜ በማይፈጅ በዚህ መንገድ ብትጠቀሙ አሪፍ ነው። እኔ ሁለቱንም ሞክሬያለሁ። ምክንያቱም ጥቅሙም አንድ አይነት ስለሆነ 15 ቀን ማቆየት ለምን አስፈለገ ብዬ አጠር ባለ መንገድ አሳየዋችሁ ማለት ነው። እንግዲህ ተመልካቾቼ ለኢትዮ ፍቅር ቲዩብ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ በ like comment ከጎኔ ሁኑ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። እናንተም በርቱ፣ ተጠቀሙ፣ ሞክሩ። ተጠቅማችሁ ለውጥ ካገኛችሁበት ደግሞ በ comment አሳውቁኝ። እንዲሁም ደግሞ በፊት ተጠቅማችሁ ደግሞ ጥቅሙን የምታውቁ ከሆነ አሁኑኑ በ comment ላይ አዎ አሪፍ ነው ብላችሁ አሳውቁኝ። እንዲሁም ደግሞ ሌላ ማድረግ ተጨማሪ ለዚህ ለቅርንፉድ ዘይት ማለት ነው ተጨማሪ ያነሰ ነገር የሚጨመርበትም ነገር ካለ በ comment አሳውቁኝ። አሁንም ሌላኛው ደግሞ ይሄኛው አሁን ትኩስ ስለሆነ በመቀበያ እቃ ውስጥ መገልበጥ አልችልም። በኋላ ሲቀዘቅዝልኝ በደንብ እገለብጠዋለሁ ማለት ነው። በእንደዚህ ባላችሁ መቀበያ በሚመቻችሁ መቀበያ ገልብጣችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ በቀጣይ በሌላ ቪዲዮ ከችላለው። ሰላም ሁኑልኝ፣ ሰላም ቆዩልኝ። ከወደዳችሁት ግን like፣ comment ማድረጋችሁን እንዳትረሱት። ለቤቴ አዲስ የሆናችሁ አሁንም በድጋሜ ቤተሰብ ሁኑ። አዲስ ጀማሪ ነኝ፣ አበረታቱኝ እላችኋለሁ። ሰላም ሁኑልኝ።